በገና ለዚህ ነው የታመመ ሰው የሚፈወስበት። በገና በነገራችን ላይ በፍጥረት ዓለም ውስጥ ከሚጠሩ ቅድመ ተከተሎች መካከል አንዱ ነው። በኦሪት ዘፍጥረት ምዕራፍ 4 ከቁጥር 21 ጀምሮ ስናነብ የዮባልም ልጆች በገና ይይዙ ነበረ ነው የሚለው። ተመልከቱ፣ ገና ፍጥረት ዓለም ይሄ እገሌ እገሌን ወለደ፣ እገሌን እገሌን ወለደ ብለን ራሱ ገና የሐዲስ ኪዳኑን ታሪክ ሳንጀምር የአዳምና የሔዋንን ማለት ነው ጥንተ ተፈጥሮን ሀ ብለን ስንጀምር በነበረው ዮባልም ለላሜ ሰባተኛ ትውልድ ነበረ ይላል። በዚያ ላይም የዮባል ልጆች በገናን ይይዙ ነበረ። በገና ይዘው እግዚአብሔርን ያመሰግኑ ነበር። እና የሰው ልጅ ሲፈጠር አብሮ ከሰው ልጅ ጋር አብሮ የተፈጠረው አንዱ ምንድን ነው? በገና ነው። በገና እግዚአብሔርን የምናመሰግንበት አንዱ ንዋያት ነው። ለዚህ ነው እግዚአብሔርን በበገና ምን በሉት አመስግኑት የተባለው። እና በገና በገነ ካለው የግዕዝ ቃል የተገኘ ነው። መታ፣ ደረደረ የሚል ፍቺ ያለው በጣም ጥልቅ ምስጢር ካላቸው ንዋያተ ቅዱሳት መካከል አንዱ በገና ነው። እውነት ለመናገር እንኳ ድምፁ እንኳን ከዘማሪው ጋራ ተዋህዶ ያለው አይደለም፣ ራሱ በገና እንዲሆነ የተሰራበት መንገድ በራሱ በጣም ትልቅ ምስጢር አለው። 10ሩ እነዚህ ጅማቶች የአስርቱ ትእዛዛት ምሳሌዎች ናቸው። አስርቱን ደግሞ ጅማቶች የሚይዙት በግራና በቀኝ ቋሚ ሆነው የምናያቸው የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌዎች ናቸው። እንደምታውቁት አስርቱ ትእዛዛት የሚጠቃለሉት በሁለት መንገድ ነው። እግዚአብሔርን በመውደድና ወንድምን በመውደድ ናቸው አስርቱ ትእዛዛት የሚጠቃለሉት። እና አስርቱንም ትእዛዛት በፍቅረ እግዚአብሔርና በፍቅረ ቢጽ እንዲህ እንደሚጠቃለሉ አንዱ ማሳያ ነው። ከዚህ ከታች የምናየው እንዲህ ያለው ደግሞ ይሄ በርኩማው ሙሴ በደብረ ሲና የተቀበላቸው እነዚህ አስርቱ ትእዛዛት ምሳሌ ሆነው ለዚህ አንቀጽ ይገለጻሉ። በዚያ መንገድ በትእዛዛት በዚህ መንገድ ይገለጣል። ከዛ አልፎ ደግሞ በብሉይና በሐዲስም እንደዚሁ ይመሰላል። በቅዱስ ሚካኤልና በቅዱስ ገብርኤልም እንደዚሁ የሚመሰል ምሳሌ አለው። ይሄ ቋሚው ከታች ብርኩማው የእመቤታችን ማህፀን ምሳሌ ሆኖ አበው ያስተምሩበታል። ከሱ ደግሞ የሚወጣው ድምፅ ከእሷ የተገኘው መድኃኔ ዓለም ኢየሱስ ክርስቶስ ይሄንን ዓለም ያዳነበትን ያን የሕይወት ቃል ወንጌል ምስራች ነው አደለ? ለዓለም የተነገረበትን ያንን ምስራች ከማህፀኗ አግኝተን በጨለማ ለነበር ነው ለእኛ ክርስቲያኖች ድነትን ያገኘንበት የእርሱ መወለድ የእሱ ፍጹም ሰው ፍጹም አምላክ የሆነ ወጥቶ የመዳናችን ምስጢር ድምፁ የክርስቶስ ሆኖ ይነገርበታል። እና በእንደዚህ ምስጢር በገናን በተለየ መንገድ የምናከብረው ለዚህ ነው። ንዋያተ ቅድሳት ቤተ ክርስቲያን ውስጥ ያለምንም ትርጉም አንገለገልባቸውም። ክርስቲያኖች እያንዳንዱ ምን አላቸው? ትርጉም አላቸው፣ ምሳሌ አላቸው። እና ቤተ ክርስቲያናችን እንኳን የንግግር ስብከቷ ቀርቶ አይደለም ነዋያቱ ራሱ ማንን ይሰብካሉ? ክርስቶስን ይሰብካሉ። በእውነት እና አሁን በምሳሌ መንገድ እንኳ ያነሳናቸው እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማያት መውረዱን፣ ከእመቤታችን ከቅድስት ድንግል ማርያም መወለዱን፣ ያገኘነውን ደግሞ ነጻነት እንዲሁ አንድ ጊዜ ጌታችን ሞቶልኛል፣ እንዲሁ ደግሞ አንድ ጊዜ ተሰቅሎልኛል፣ ድኛለሁ በማለት ብቻ ሳይሆን በአስርቱ ትእዛዛት ምን እያለን በምግባር በሃይማኖት እየጸናን እንድንኖርበት፣ ሃይማኖትን ከምግባር አይደል፣ ምግባርን ደግሞ ከሃይማኖት አስተባብረን ይዘን ኑ እናንተ አባቴ ብሩካን የሚለውን የመጨረሻውን ከእሱ ጋር የምንኖርበትን ቃል የምንሰማበት ነው። በገናና በእውነት በገና ስትሰሙ ትእዛዛቱን ማሰብ፣ ደርዳሪው እየደረደረ ድምፅ ሲያወጣ እዚህ ጋር ያሉት ጅማቶች እኩል ድምፅ የላቸውም ሁሉም አይደለ? ግን ሁሉም ግን ምኖች ናቸው? አስፈላጊዎች ናቸው አይደል? ትእዛዛቱም እንደዚህ ናቸው። ሁሉንም ጠብቀን አክብረን ስንገኝ ተስፋ የምናደርጋት ምኑን እንወርሳለን? መንግስቱን እንወርሳለን። በሕግ እንድንኖር በስርዓት እንድንኖር እንኳ በገና ምን ያደርጋል? ይመክራል። በእውነቱ ከዝማሬው ባለፈ ለዚህ ነው የቆሙትን ሰዎች ይገስጻል። ቅድም ያልኩት ለዛ ነው። ራሱ ምሳሌው በምግባር በሃይማኖት የመኖራችንን ነገር እንድንፈትሽበት የሚያደርግ ነውና በእውነት በድጋሚ ዝማሬ መላእክትን ያሰማልን እና እኔ በበገና የሚዘመር ዝማሬ አንደኛ ራስን እንድንገዛ ያደርገናል። መልእክቱን አሁን ቅድም መጨረሻ ላይ ወንድማችን እየዘመረ የነበረውን ዝማሬ ስለ ቅዱስ ስጋውና ስለ ክቡር ደሙ ነበረ። ስጋውን ሳልበላ ደሙን ሳልጠጣ። ብዙዎቻችን አሁን የወጣትነት እድሜያችንን ያለፍንበት ህይወት ከክርስቶስ ስጋና ደም ጋር ያለን ግንኙነት ምን ይመስላል? እድሜያችን በሄደ ቁጥር ሰማያዊውን ምግብ ሳንመገብ፣ ከእርሱ ጋር የምንኖርበትን የዘላለም ሕይወት ሳናገኝ የኖርንበትን ሕይወት የሚያስታውሰን ነው። አያችሁ፣ እድሜያችን በሄደ፣ እድሜያችን ከፍ ባለ ቁጥር ስንቶቻችን በክርስቶስ ስጋና ደም ከብረናል? እና ቆም ብለን ይሄ ዛሬ የያዝነው ውበት፣ ይሄ ዛሬ የያዝነው ጤንነት፣ ይሄ ዛሬ ያለን የምንለው ነገር ሁሉ ምንድን ነው? በስባሽ ቀሪ ነው። እና የሚከተለን የነፍስ ምግብና የክርስቶስ ስጋው ደሙ ነው። በቃ እግዚአብሔር ፊት ለመቆም እና ሞት ይላል። እንደውም እኮ ቅዱስ ዮሐንስ አፈወርቅ ሞት አንተ እስክትስተካከል አይጠብቅህም። በእውነቱ ተመልከቱ፣ በጣም የሚገርም ቃል ነው። ሞት አንተ እስክትስተካከል አይጠብቅህም። አንተ ተስተካክለህ ምንን ጠብቀው እንጂ፣ ሞትን ጠብቀው እንጂ። አሁን ብዙ ሰው ንስሐ ገብቼ ስጋ ወደሙን ተቀብዬ ያጠፋሁትን ክሼ እንዲህ ሆኜ ስጋ ወደሙን እቀበላለሁ ነው አይደል የሚለው የብዙ ሰው። አሁን ስለምንድን ነው ስጋ ወደሙ የማትቀበለው ብትሉት አንዱን ሰው አይ ኃጢአት አለ፣ ኃጢአት ደግሜ ልሰራ እችላለሁ፣ ወይ የወጣትነት እድሜ ሊያስቸግረኝ ይችላል ብሎ ያስባል በጣም ብዙ ሰው። እና ቅዱስ ዮሐንስ አፈወርቅ ያለው ይሄንን ነው። አንተ ተስተካክለህ እስክትኖር ድረስ ሞት አንተን አይጠብቅህም። አየህ፣ ንጹሕ ሆነህ እስክትኖር ሞት አንተን አይጠብቅህም። ያጠፋኸውን እስክትክስ ሞት አይጠብቅህም። የቀማኸውን እስክትመልስ ሞት ቀጠሮ አይዝልህም። ስለዚህ አንተ ተስተካክለህ ምንን ጠብቀው እንጂ፣ ሞትን ጠብቀው እንጂ። ንስሐ እየገባህ ሞትን ጠብቀው። ይሄ የለበስኩት ስጋ ፈስፋሽ በቃ እንደው ጥዬ የሚሄደው ነገር ነው ያለኝ፣ የምመካበት ትምክህት የለኝም። የምኖርበት ቤት እኔን አያድነኝ፣ የምጓዝበት መኪና ከሞት አያስቀረኝ፣ የወለድኳቸው ልጆቼ በቅድስና ኖረን ጽድቅን እንድንመሰርትበት እንጂ እኔን የሚያስቀረኝ አንዳች ነገር የለም። ያለኝ ስጋ በስባሽ ነው፣ ፈራሽ ነው ብለን ዕለተ ሞታችንን አስበን ሞትን እንድንጠብቀው ነው ዝማሬው የሚነግረን። ቅዱስ ስጋውን እየበላን ደሙን እየጠጣን ምንን መጠበቅ? ሞትን መጠበቅ በእውነት። እና እንደዚያ ሲሆን ቅድም የበገናው ዝማሬ ይወስደናል። አያችሁ፣ ወደ ስጋው ደሙ ይወስደናል፣ ወደ ንስሐ ይወስደናል። እንዲሁ እንደ ቆሸሽን እንዳንሄድ በእውነቱ። አሁን ጸሎት ጀምረን መጠጡን የሚጠጣ ሰው አጋጥሟችሁ ያውቃል? አለ እንደዚህ አይነት ሰው ታውቃላችሁ? መጠጥ ሊጠጣ ሄዶ በስመ አብ ወወልድ ወመንፈስ ቅዱስ አባታችን ሆይ ብሎ የሚጠጣ ሰው አጋጥሟችሁ ታውቃላችሁ? አይኖርም ማለት እንደዛ። ምክንያቱም ጸሎት አድርገህ ቀጥሎ ምን አታደርገውም፣ ያንን መጠጥ አትጠጣውም አይደለ? አሁን ወደ ዝሙት ቦታ የሚሄድ ሰው ስመ እግዚአብሔርን ጠርቶ በቅድስት ሥላሴ አማትቦ ጸሎት ጸልዮ ወደዛ ቦታ ይሄዳል? አይሄድም። አያችሁ፣ ያ ማለት ነው። ጸሎት ጸልየህ የማትቀጥለውን ነገር አታድርግ እኮ እንደማለት ነው። አሁን ብዙዎቻችንን የሚጥሉን ነገሮች እኮ ስመ እግዚአብሔር ጠርተን አማትበን የምናደርጋቸው ቢሆኑ እኮ ኖሮ ወደዛ ወደ ዘቀጠው ያ ኃጢአትና ወደ ዘቀጠው ማንነታዊ የሆነው ሕይወት ውስጥ ብዙዎቻችን አንወርድም ነበረ። ጸልየን የማናደርጋቸው ስለሆኑ ብዙዎቻችን ለዛ ድፍረታችን የጸሎት ሕይወታችንን አንጠቀምበትም። እንደዛ ማለት ነው። ሳንጸልይ የምናደርጋቸው ነገሮች ሁሉ እኛን የሚጥሉን፣ ከእግዚአብሔር የሚለዩን በመሆናቸው እየጸለይን ስጋ ወደሙን መቀበል አይደለ? እየጸለይን ስመ እግዚአብሔር መጥራት፣ እየጸለይን ወደ ንስሐ መገስገስ ይጠበቅብናልና አምላካችን እግዚአብሔር ጾሙ የድህነት፣ ጾሙ የስርየት፣ ጾሙ የፈውስ እንዲያደርግልን ቅዱስ ፈቃዱ ይሁንልን።